አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። እናቴ የተሰኘው ትረካችን በክፍል 3 ወይም የመጨረሻ ክፍል ሊሆን ይችላል ካረዘመ ማለት ነው በአላህ ፍቃድ። በጣም የሚያሳዝን ታሪክ ነው። ኢንሻአላህ ወደ ታሪኩ ስንገባ አልሐምዱሊላህ ዛሬ ከተሻለኝ ሶስተኛ ቀኔ ነው። እናም ቤት ገብተን ሁሉንም ነገር እንደሚነግረኝ ሰይድ ቃል ስለገባልኝ እቤት ልንገባ ነው። መንገዱን ተያይዘናል። ብሩኬ መኪናውን እያሽከረከረ ወዴት እየወሰደኝ እንደሆነ እንኳን አላውቅም። ብቻ መንገዱ እኔ የማውቀው አይደለም። እናም ሄደን ከአንድ ቤት ደረስን። ከመኪናው ውስጥ ወርደን ቤት ለመግባት ሰይድ በሩን መከፋፈት ጀመረ። ከፈተና ገባን። ቁጭ ከማለቴ ሰይድ የታለች እናቴ? እሷን ማየት እኮ ናፍቃኛለች አልኩት። እሱም ቆይ አረፍ በል ትመጣለች አለኝ። ግራ ገብቶኛል። ለምን አለ። ብቻ እሺ ብዬ መጠበቅ ጀመርኩኝ። እናም መጠበቁ ስለደከመኝ ቆይ ሰይድ ምን ሆነሃል? የታለች እናቴ? ናፍቃኛለች እኮ ምን ሆነሃል ግን? ምን ሆነሃል ግን አንተ አልኩት። እሱም አንዋር ተረጋጋ፣ አንተ ሆስፒታል ከገባ ዛሬ አምስተኛ ወራችን ነው። እኔም አንተም ከዛሬ በኋላ የቲሞች ነን። አንተ ሆስፒታል የገባህበት ምክንያት እናትህ ያረፈች ቀን የእሷን ሐዘን መሸከም አቅቶህ ራስህን ስተህ ወድቀህ ነው። እናም ለሕክምና ሆስፒታል በወሰድንህ ሰዓት በጣም ብዙ ወጪ ተጠየቅ። ምክንያቱም ያንተ ሕክምና ሀገር ውስጥ ስለሌለ በሀዘን ተዋጥ። የሚያወራው ነገር ግራ ግብት እያለኝ ነው። ሁሉን ነገር ግራ እየገባኝ ነው። ሰይድ የሚያወራው ሊገባኝ ስላልቻለ ቀና ብዬ እኔ የምልህ ሰይድ ግን ምን ያክል ነው በአላህ እስኪ ንገረኝ፣ ምንድን ነው የምታወራው አልኩት። አይን አይኑን እያየሁ እሱም እንዴ ወንድሜ ምን ያክል አለኝ። የጠየቅኩህን መልስልኝ እንጂ ምን ሆነሃል አለኝ። የጠየቅኩልህን መልስልኝ እንጂ አልኩት። እናም ሰይድ መናገሩን ቀጠለ። በቃ ወንድሜ ሁሉም ነገር አልሳካለኝ፣ አንተ ታመክ በጣም ብዙ ወጪ ስለተጠየቅ በቃ ልንገርህ ልተንፍሰው። የመጀመሪያው ቤትህን እኔ ለራሴ ሳላገባ የሰራሁትን ቤት እንዲሁም መኪናዬን ያንተን የድርጅት ንብረትህን 50% አንድ ላይ ሽጬ ከዚህ ሀገር ወደ ውጭ ሀገር ትራንስፈር የተደረክበት ሀገር አመራሁ። እናም እዛ ሁኜ ሳለሁ ብር ጎደለኝ። ብር ስለሚያስፈልገኝ ለብሩክ ደወልኩለት። ብሩክም ብሩን ከተለያዩ ሰዎች ለቃቅሞ ላከልኝ። አንተን አስታምሜ ወደዚህ ይዤህ እንደመጣሁ እናቴ እንዳረፈች ሰማሁ። ቀልቤ ተሰበረ። የማደርገው አጣሁ። በጣም አዘንኩኝ። እናቴን አጥቼ ህይወት ሁሉ መረረችኝ። እንደ ድሮ መብላት፣ መጠጣት፣ መሄድ፣ መራመድ ሁሉ ሰለቸኝ። ወንድሜ ሁሉም ነገር በቃኝ ይላል እንባውን እያንጠባጠበ። ወንድምነት ለካ የፍቅር ሰዓት ወንድምነት ተጠፋለች እላለሁ ቁሜ። እኔም ያችን እናቴን አጥቼ እንደዚህ የሆነ እያልኩኝ ወንድሜ አንተ ስለተረፍክልኝ አልሐምዱሊላህ በጣም ተስፋ አድርጌ እንድኖር አርገውኛል።
በስጋ ወንድምነት ቢጠፋብንም እንኳን አብሮ አደግነታችን ከወንድምነታችን ይበልጣል አለኝ። በዚህ መሀል የአኗር ፊት በጣም ሲቀያየር ተመለከትኩ። ብድግ አለና ሰኢድን አንቆ ያዘው። አንተ ማን አባት ስለሆንክ ነው እናትህ ሙታለች የምትለኝ? በዚህ ሰዓት ሰኢድ ድንግጥ ብሎ ቀረ። እኔም ተነስቼ አንዋርን ያዝኩት። በጣም ከአቅሜ በላይ ሆነና ሰኢድ እጁን አውጥቼ እንደይዝ ካደረግኩ በኋላ ሁኔታው ጭንቅላቱን እንዴት ተነካ አስረዳኝ። በጣም ደነገጥኩኝናም ቀጥታ ወደ ሐኪም ቤት ይዘነው ሄድን። ሐኪም ቤት ጭንቅላቱን እንደተነካና የአእምሮ ሕክምና እንደሚያስፈልገው ተነገረ። ሰይድ በዚህ ሰዓት በጣም አዘነ። ተስፋ ያደረኩበት ወንድሜ ነበር፣ እሱን ካጣሁ ህይወቴ እንዴት ትሆኝልኝ ሲል ከፋው። እኔም በቃ ከሰይድና ከአኗር ጎን ላልለይ ለራሴ ቃል ገባሁ። ደስ የሚሉ ምን ያክል ደስ ይላሉ ሙስሊሞች እንደዚህ ዋደዱ ወይ? እግዚአብሔር ግን ለምን እኛም እንደዚህ አንዋደድም እላለሁ። እሱ መሀል ቁጭ ብዬ በሀሳብ ስተክዝ እናም የአእምሮ ሕክምና እየወሰደ ሳለ የአእምሮ ሕክምናው ቢያንስ የእምነት እገዛ እንደሚያስፈልገው ነገረን። ሰይድ የሚያውቃቸው ሸሆች ማናገር ጀመረ። ሸሆችንም ካናገረ በኋላ አንድ አንዋር አሳዳጊ የሆኑ አንድ ሼህ አገኘ። እሳቸው ከ5 ዓመት ጀምሮ እስከ 15 ዓመት ቁርአን ሲያስቀሩትና የተለያዩ ኪታቦችን እሳቸው ላይ ሲቀራ የነበረ ሲሆን ከ15 ዓመት በኋላ የአንዋር መበላሸት በጣም ግራ ገብቷቸዋል። በትካዜ የሚኖሩ አንድ ሰው ናቸው። እሳቸውም እንዳገኘ ሕክምናውን ጀመረ። ህመሚያውም ሕክምናውም እየወሰደ ሳለ በሶስተኛው ቀን አንዋር እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን፣ ወደ ድሮ ማንነቱ ተመለሰ። እናም ሳይድ ባደረገው ነገር በጣም ተጸጸተ። ከዚህ በፊት ያደረገው ይህ ነው ይህ ነበር ሲል ሸሁ ነገሩት። እሱም ያደረገውን ሁሉ በመጸጸት ሰይድን ይቅርታ በጠየቀው ይቅርታ ይጠይቀው እንጂ አንዋር ሙሉ በሙሉ ሊመለስለት አልቻለም። ፍዝዝ ብሎ ቀረ። ወደ ቤት ሂደናል፣ ግን ምን ያደርጋል ቤቱ ተሽጦ በሩቁ ይመለከታል። ታውቃለህ ብሩኬ፣ እናቴ እዛች ድንጋይ ላይ ቁጭ ብላ ነበር የምጠብቅ ይላል። እኔም የእሱን ሀዘን እያየሁ በጣም ተጎዳ። ብቻ ይሁን እንጂ እግዚአብሔር ይመስገን ዛሬ ደርሰናል። ሰይድም አሁን የአንዋርን 50% ድርሻውን እየመራ ስለሆነ ለእግዚአብሔር ምን ይሳነዋል? እናም ዛሬ 50%ቱ ወደ 80% መልሶታል። እናም ለራሱ አጠገቡ ቤት እየሰራ ነው። እናም ሊያገቡ እየተስማሙ ይመስለኛል። እኔም የምልህ ሰይድ ደግሞ ምንድን ነው እንደዚህ ብቻችሁን የምታወሩት? እኔን ለማስቀናት ነው? ኧረ አንተን ለማስቀናት አይደለም። እና ምንድን ነው አንተ ደግሞ ብሩኬ፣ ይሄው ጓደኛህ አግባ ይለኛል። እኔ ደግሞ በዚህ ሁኔታ እንዴት ነው የማገባው አለ አንዋር። ፈገግ አልኩኝና እና ያግባ ምንድን ነው አልናፈቁህም እንዴ ቺኮች አልኩት። እሱም ፈገግ ብሎ ኧረ በአላህ ያቺ ነጭናጫ ራሱ ናፍቃኛለች እኮ አለኝ። አንተ ልጅ እንደው አትረሳም አይደል? ሰልችትም ሰለቸ እኮ ስለ ቺኮች አልኩት ፈገግ ብዬ። እሱም እንዴ አንተ ደግሞ ብሩኬ የሚረሳ ነገር እኮ ነው የሚረሳ አለኝ። ሰይድ ፈገግ እያለ ኢንሻአላህ በቅርቡ እናረገዋለን አይደል ወንድሜ፣ በአላህ እምቢ አትበለኝ፣ አንድ ቀን ካልሆነ አላደርገውም አለኝ።
እኔም ቆየት ነው የማውቃት፣ ምኑን አውቄ ነው የማገባው አልኩት። እሱም ኢንሻአላህ ነገ ሂደን እናያቸዋለን አለኝ። እኔም በእሱ ተስማማሁ። ብሩኬ እስከ ዛሬ አብሮን በመሆኑ በጣም ደስ አለኝ እና ደግሞ ማሻአላህ ደስ የሚል እስልምናን ለመቀበል በጣም ዝግጁ እየሆነ ነው። በእኛ ፍቅር ተደስቷል። ኢንሻአላህ እስልምናን ተቀብሎ ብቻ አላህ ሂዳ ሰጥቶት እሱም የአኼራ ወንድሜ እንዲሆን ተመኘሁ። እናም ሰይድ እንዳለኝ በጧት ተቀጣጥረንበት ቦታ ለመድረስ ለባብሼ ተነሳሁ። ሰይድም የለበሰውን ልብስ ለማየት ተከተልኩት። አቤት መጣ አንተ ስማ ደሞ እንደለመደብህ ዛሬም ተኮሳተርብኝ አሉ። በደንብ አርገህ ልበስ ነግሬሃለሁ አለኝ። እኔ ፈገግ አልኩና እንዴ ይሄን ያክል ምን ይሆን ትበልጠኛለች እንዴ በውበት አልኩት። እሱም አንተ ልጅ ሴት ልጅ እኮ ውበት አይደለም የምናየው፣ ዋናው ነገር ኢማናችንን የምትሞላ ነገር ነው አለ። አይ ወንድሜ እሱማ ልክ ነህ፣ እኛም ከምንንዘላዘል ትዳር ይዘን መቀመጥ አንድ ነገር ነው አልኩት። እናም ለባብሼ ከቤት ወጣን። የተቀጣጠርንበት ቦታ ሂደን እሱም ካፌ ነበርና መናፈሻ ላይ ነበር የተገናኘን። ታወቅናቸው። እነሆት አለኝ። አንዷ አሰላሙ አለይኩም መጣችሁ እንዴ አለችን ቀድማ። ወአለይኩም ሰላም ወራህመቱላሂ ወበረካቱ አለን። ሁለታችንም በአንድ አፍሷ ተቀመጡ ተቀመጡ አለችን። እኛም ተቀመጥ። ከተቀመጥንበት በኋላ ሰይድ ብድግ አለና ላስተዋውቃችሁ፣ ይችኛዋ ጀሚላ ትባላለች፣ ይችኛዋ ደግሞ ሀሊማ ትባላለች እና መንትያሞች ናቸው አለኝ። Wow ማሻአላ አልኩኝ። ጀሚላ ሰይድ ጋር ይነጋገራሉ። እኔና ሀሊማ መሀል ዝምታ ሰፈነ። ምን ብዬ ላዋራት ግራ ገባኝ። ድሮ አተራማሽ የነበርኩት ልጅ ዛሬ አፌ ተሳሰረ። አይ ጊዜ ለካስ እንድህ ትቀየራለች አልኩኝና እናም ወሬ ለመፍጠር ያክል ሰላም ነው አይደል? ሁሉ ሰላም፣ ተማሪ ነሽ ወይስ ሰራተኛ አልኳት። እሷም አይ ተማሪ ነኝ አለችኝ። ስታወራ በጣም ውብ ነች ማሻአላ። እና ስንት ነው የምትማሪው አልኳት። እሷም ዘንድሮ entrance እፈተናለሁ አለችኝ። እና ዩኒቨርሲቲ ልትሄጂ ነው አልኳት። እሷም የአላህ ፍቃድ ከሆነ አዎ፣ ከዚህ ግን በዚህ ሰዓት ዩኒቨርሲቲ መሄድ ለሴት ልጅ ጥሩ አይደለም። ስለዚህ እዚሁ ኮሌጅ ከፍዬ መማር መርጫለሁ አለችኝ። እኔም በአንድ ጎን ደስ ብሎኛል። ምክንያቱም የሆነ ነገሯ ስቦ ነበርና። ቆይታችን በዚህ አበቃ። ለመሄድ ተነሳን። ሁለቱንም ተሰነባብተን ወደ ቤት ገባን። ዘይድ ስልኳን ተቀበልካት አለ። እቤት እንደገባን እንዴ ረስቼ ወላሂ አልተቀበልኳትም አልኩት። እሱም ወይ አንተ ልጅ ቆይ አንተ ምን አይነት ሰው ነህ? እኔ ለምንድን ነው የወሰድኩህ? ለምንድን ነው ያልተቀበልካት አለኝ። እንዴ ወንድሜ አትቆጣ፣ አንተ ስተኛ ምን ነው ከልጅቱ ጋር እንደዛ ስታወሩ ስልኳ የለክም እንዴ አልኩት። እንዴ አንተ ሰው ቀመስክ እንዴ? እሷ እኮ ናት የወደፊት ሀላሌ። Wow ማሻአላ እሷ ነች ሀላልህ አልኩት። አዎ እሷ ነች። ሁለቱም መንትያሞች ናቸው። ስለዚህ በአንድ ቀን እንድናገባ ፈልጌ ነው። የእሷም ምርጫ ስለነበረ wow ደስ ይለኛል። አሁን ስልኳን ስጠኝና ወሬህን አትጨማለቅ አልኩት። እንዴ እኔው በእጄ አስገብቼ እኔው አትጨማለቅ ልባል አለኝ። አዎ ትባላለህ፣ ምን ታምጣለህ አልኩት። በዚህም መሀል እንዲህ እየተጨቃጨቅን እየሳቅን ሳለ ብሩኬ ከተፍ ብሎ መጣ። እና ሰዎች ተሳካላችሁ አለ። አዎ ባክህ ተሳክቶልናል። ያው ምን ታደርገዋለህ እንግዲህ እኛ ሁለታችንም ባለትዳር ልንሆን ነው።
አንተም ፈለግ ፈልግና ባለትዳር ሁን አልኩት ፈገግ ብዬ። እህ አዳሜ ሁልሽም አንቺ ብቻ መስሎሽ ነው አይደል? እኔም ይሄው ላስተዋውቃችኋልና አንዲት ሴት ከኋላ ይዞ ከቻለ። ሱመያ ትባላለች፣ ተዋወቋት አለ። እናም እሺ ብዬ ተዋወቅኳት። አሰላሙ አለይኩም አለች ቀድማ። እንዴ ሙስሊም ነች እንዴ ስል ግርም ብዬ አየሁት። እናም ወአለይኩም ሰላም ወራህመቱላሂ ወበረካቱ እኔ አንዋር እባላለሁ፣ እሱ ደግሞ ሳይድ፣ ተዋወቂው እሺ ብለን ተዋወቅናል። ከተዋወቅን በኋላ ሁሉም ነገር ግራ ስለገባኝ መመልከት ጀመርኩኝ። እናም ብሩኬ አዳሜ ሁልሽም አዲስ ሆኖብሽ ነው አደለ? ተረጋጊ፣ መጀመሪያ ላስረዳሽ፣ እንድህማ አታፍጡብኛል። ኧረ ተው አንተ ልጅ ግን ይቺ ሙድ ተዋት። ምንድነው አንቺ የምትለኝ? ወይ ይቅርታ ለምዶብኝ እኮ ነው፣ አፌ ለምዶብኝ ነው አለኝና እናም እንደዛ ሲለኝ እሺ ችግር የለውም አልኩት። ካልኩት በኋላ እናም ወንድሜ እስከ ዛሬ አብረን ላሳለፍነው ጊዜ በጣም ደስ ብሎኛል። እናም ከልቤ አመሰግናለሁ። እስከ ዛሬ ያሳያችሁ ፍቅርና ጥንካሬ የእናንተን ነገር ሁሉ ወደ ኢስላም እንድመራኝ አድርጎኛል። እናም ከእናንተ በላይ አስተዋጽኦ የከፈለችው የወደፊት ሀላሌ አመስግኑልኝ አለ። እናልኩት እናማ ሻሃዳ ተቀብያለሁ አለኝ። ማሻአላ ወንድሜ አልኩት። በጣም ነው ደስ ያለኝ። ከሁሉም በላይ መልካሙን መንገድ ለጓደኛ እንድመርጥልህ ምንም ያስደስት ነገር አለ? እናም ካልኩት በኋላ በጣም በደስታ መንፈስ ተያይዘን ሁላችንም ወደ ቤት ገባን። ከ3 አመት በኋላ ዛሬ እኔና ሀሊማ ተጋብተን ይሄው የ1 አመት ልጅ አለችን። የልጃችን ስሙም ሱመያ ነው። ምክንያቱም በጣም ደስ ብሎ ነበርና ብሩኬን ሙስሊም ያደረገችው ልጅ አርያ በማድረግ ሱመያ ብዬ ስም አወጣሁላት። እናም ዛሬ እኔና እሷ የምንኖረው የፍቅር ህይወት በጣም ደስ ይላል። ከሁሉም በላይ በእናቴ ተጸጽቼ እንደዛ ራሴን ያጣሁትን ህመሜን ሁሉ ፈወሰችኝ። ስቆጣም ስናደድም ሳኮርፍም ሳወራም ሁሉንም ነገር አሜን ብላ ተቀበለችኝ። አንድም ቀን ቀና ብላ መልስ የማትሰጠኝ ውድ ባለቤቴ ነች። ብቻ ስለ እሷ አውርቼ የምጨርሰው ነገር የለኝም። ልክ እንደኛ ጀሚላና ሰይድ የ1 አመት ልጅ አላቸው። ልጃችንም ልጅ አላቸው። ልጆቻችንም ልጃቸውም ወንድ ነው፣ ኢምራን ይባላል። በጣም ደስ የሚል ልጅ ነው። ማሻአላህ። ሁላችንም በየቤታችን በጣም በደስታ እንኖራለን። እነ ብሩኬም እንደዛው ልጃቸውን ታቅፈዋል። ልጅ በትዳር ውስጥ ዋነኛው መስፈርት ነው። የሰውን ደስታ የሚሞላው ፍቅርን የሚያመጣው ልጅ ነው፣ መውለድ ነውና። እናም ዛሬ አልሐምዱሊላህ። ነገር ግን እናቴን መርሳት አልቻልኩም። ዛሬም የዛን ጊዜ ያረኩት ነገር ሁሉ ከአእምሮ ያልጠፋል። ሁሌም አለቅሳለሁ። ሀሊማ ህመሜን ስለምታቅልኝ አታኮርፈኝም፣ አትናደድብኝም። በቃ ሁሉንም ቻይ አድርጎ ፈጠራት ይላል ባለ ታሪካችን ማለት ነው። ሱብሃነላህ እውነት ነው። የእናት ሞት እንዴት ይረሳል? በነገራችን ላይ መሞቷ ብቻ ሳይሆን እየቆጨው ያለው አኗሬን ምነው በጣም አንገላቷታል። እንደ እናት አልቆጠራትም ነበረ። ያው ሲገባው ገባው እንጂ አንደኛ በህይወታችን የምንጸጸትበትን ነገር አናድርግ እህቶች ማለት ነው። በቤተሰቦቻችን በምናውቃቸው ሰዎች ላይ በምንም ተአምር ነገ ጧት ስናስበው የምንጸጸትበትን ነገር አናድርግ እና ያው አንዋር ያው እንግዲህ ጸጸቱ ነው እንደዚህ ያደረገው።
ሁልጊዜም እናቱን ብዙም ይቅርታ ካለችው ብዙም እሷ ግን እናት ነችና አልተቀየመችውም። እሱ ግን ይቅርታ ብሏት ከተወሰነ ጊዜ በኋላ እናቱን ያጣል። ያ ነገር በጣም ይቆጨዋል። ዛሬ ይኖራል በነበረ የሚልበት ጊዜ ላይ ነው ያለው። እና ምንጊዜም በህይወታችን በቃ በጸጸት እንድንኖር፣ ባሰብነው ቁጥር ውስጣችን እንዲደማ፣ ውስጣችን እንዳመን የሚያደርግ ስራ እንስራ እህቶች፣ በጣም እንቆጠብ። በተለይ ቤተሰብ ላይ፣ እናት ላይ፣ አባት ላይ፣ እህት ላይ፣ ወንድም ላይ በጣም ከባድ ነው። ማንኛውም ሰው ላይ፣ የምናውቃቸው ሰዎች ላይ፣ የማናውቃቸውም ቢሆኑ ለሰው ልጅ ሁልጊዜ ኸይር መስራት ጥሩ ነገር ነው። እና ያው የነ ሳይድ፣ የአንዋር፣ የብሩኬ የሶስታቸው ታሪክ፣ ሳይድም እናቱን አጥቷል። የሚገርማችሁ እሱን ለማስታመም ወደ ውጭ ሀገር በሄደበት ሰዓት እናቱን አጥቷል። የሚያሳዝነው ነገር ደግሞ ሁለቱም የቲሞች ሆኑ። በጣም ይዋደዳሉ፣ ግን እናቶቻቸውን ደግሞ አላህ ወስዶባቸዋል። ግን ጓደኝነት እዚህ ደረጃ ነው። ስንታመም፣ ስንደሰት፣ ስናጣ፣ ስናገኝ አብረን የምንደሰት፣ አብረን የምንወያይ መሆን አለብን። ግን የዛሬ ዘመን ጓደኝነት እኔ እንጃ ንፋስ ነው የሚመስለኝ አንዳንዴ ሳስበው። ዛሬ ሰላም ብትሆን ነገ ሰላም አትሆን። በቃ እንደዛ ነው ያለው በአሁን ሰዓት ላይ የሚታየው ማለት ነው። መሬት የወረደ ነገር የለውም። ግን በህይወታችን ከመልካም ሰዎች ጋር ስንገናኝ ወደ ጥሩ ነገር ይመራናል። ሰይድ እኮ አንዋርን የመለሰበትን ሁኔታ ታስታውሳላችሁ። አንዋር እናቱን ለብዙ ሲያንገላታት ስለተመለከተ ሰይድ አንዋርን ሊገለው ነበር። በጣም ስለተቆጣ እናቱን እንደዛ ሲያስለቅሳት ሲያይ አንዋርን ሊገለው ነበር ያሰበው በሰዓቱ። ግን እናት ነችና እናት ራሷን መስዋዕት ልታደርግ ፊቷ ልጇ ፊት ወደቀች። በዛን ቅጽበት ነው መኪናውን ያቆመው። እና ጓደኛ ማለት ልክ እንደነሱ መስዋዕትነትን የሚያስከፍል ነው። አይ ግን ዝም ብለን ባገኘ ነው ዛሬ አግኝቼ ነገ የምንለያይ ከሆነ በቃ ለአንድ ቀን ለሁለት ቀን፣ ጓደኝነት በጣም ትልቅ ነገር ነው። ከገባን ከተረዳን በብዙ ነገሮች ላይ መተሳሰር ማለት ነው። እስከ ህይወት ፍጻሜያችን የሚሄድ ነው። አሁን ሰዓት ላይ ግን ንፋስ ብቻ ከባድ ነው። ይሄ ታሪክ ቢያሳዝንም ያስተምራል። መቼም አንድ ነገር ሲመጣ ለእኛ ያስተምራል ብሎ የታሰበ ነገር ነው። እናት ደግሞ ያው ያ ረብ ያሉትንም አቆይልን፣ ለሞቱትም አላህ በጀነተል ፊርዶስ ያኖርልን ነው የምለው። ውዶቼ እንደሚመቻችሁ ተስፋ አደርጋለሁ። Like አድርጉ፣ share አድርጉ። በአዲስ ታሪክ እመጣላችኋለሁ። ያው ይሄ ታሪካችን ትንሽ አጠረ። እኔ በጣም የተንዛዛ ባይሆንም ትንሽ ረዘም ብሎ የሚያስኬድ ታሪክ እወዳለሁ በነገራችን ላይ። እና ይሄ ደግሞ ያው አጠረ፣ ምንም ማድረግ አይቻልም። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን፣ ሰላሟን ይመልስልን። ዱዓ አድርጉ። ሀገር ሰላም ሲሆን ነው ሁሉም ሰላም የሚሆነው። እና አብሽሩልኝ፣ በያላችሁበት አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብርሃኔ ነሽ በኔ ህይወት ማትሰለቺ ማሮተቴ ባንቺ ሆኗል መጽናናቴ። ምክርሽ አለ ባይምሮዬ ስንቄ ሆኖ ለኑሮዬ በሁሉም ሓል በህይወቴ አንቺ ያለሽ ውዷ እናቴ፣ አንቺ ያለሽ ውዷ እናቴ፣ እናቴ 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 እናቴ።
እናቴ። ሰላም ይስፈን ባለሽበት፣ አብሮሽ ይሁን ያላህ እዝነት። በጭንቁ ቀን በአኺራ ይቅለልልሽ ያ መከራ። ጌታዬ ሆይ ያ ረበና አደራህን።